ዕለተ ሰንበት ከሰዓት ላይ እንገኛለን። የምትወዱት ዝግጅት እሁድን በኢቢኤስ ቀጥሎ እንተዋወቃለን ላይ ደርሰናል።
በሀና ዮሐንስ የሚቀርበውን እንተዋወቃለን ወይ ይቀጥላል። መልካም ቆይታ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ዛሬ እሁድ ነው። ዕለተ ሰንበትን ከእሁድን በኢቢኤስ ጋር እንተዋወቃለን ወይ አዝናኝ ዝግጅት ጀመር። እኔ ተዘጋጅቻለሁ፣ ካሜራማኑ ተዘጋጅቷል፣ ከኋላ ያሉ ተወዳዳሪዎች ዝግጅታችንን ጨርሰናል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን የቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ጀመርን። የዛሬ እንግዶቼ ስለመጣችሁ በጣም ደስ ብሎኛል። ከሾላና ከአሰላ እንግዳ በዝቷል ዛሬ። ሾላ እዚህ ጋር አለ፣ ሁለት አሰላ። እንግዲህ ሰላሜ ተዘጋጅ።
እሺ
በእህትማማቾች ተይዘሻል። ሁለት እህትማማቾች ናቸው የዛሬ እንግዶቻችን።
መቻል ነው እንግዲህ ዛሬ መቻል ነው።
ከአሰላና ሾላ ነው ውድድራችን። ከሾላ ደረጀና ሰላማዊት እንኳን ሰላም መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆያችሁ።
ጥላሁንና ብዙነሽ ከአሰላ እንኳን ሰላም መጣችሁ።
እንኳን
ሰላም ቆየሽ።
እንዳለና ብሌን ከአሰላ እንኳን ደህና መጣችሁ።
እንኳን ሰላም ጠበቃችሁ።
ጥላሁንና እንዳለ የማን ቤተሰብ ይህን ሀሳብ አቀረበ?
ምዝገባውን ያው እሁድን በኢቢኤስ ስንከታተል መጨረሻው ሰዓት ላይ ይህን ፕሮግራም ስለምናየው እንደሰትበታለን፣ ያዝናናናል። ስለዚህ አራቱንም ሰዎች ወክዬ ደውዬ የተመዘገብኩት እኔ ነኝ።
Wow፣ ነፍሴ ነግራኛለች ወደ አንተ ጥያቄውን ያመጣው። ደስ ይላል። ከአሰላ ይመስለኛል ካልተሳሳትኩ አሰላ የመጀመሪያ እንግዶች እናንተ ናችሁ። ከክልል ስትመጡ ደስ ይላል። የክልል ተወዳዳሪዎቻችን እየመጣችሁ ነው። ጥሩ ቆይታ እናሳልፋለን። እንደው ስለ ፕሮግራሙ ጥሌ ምን ምን ትላለህ?
በእውነት ሰው መዝናናትን ይፈልጋል እና አንዳንድ የሚያስጨንቁ ነገሮች አሉ በተለያየ አጋጣሚዎች እና ሰው ደግሞ የተወጠረ አእምሮን ተንፈስ የሚያደርግበት የተሻለ ነገር ይፈልጋል። ስለዚህ አእምሮን ተንፈስ ከሚያደርጉ ጥቂት ነገሮች መሀል አንዱ እንተዋወቃለን ወይ የሚለው እያስተማረ ጥሩ ነገር የሚያስተላልፍ ነገር ነው።
እናመሰግናለን፣ እናመሰግናለን። ደሬስ ምን ትላለህ እዚህ ፕሮግራማችን ላይ?
እኔ በጣም ደስ የሚል አስተያየት ነው ያለኝ። እኔ እንደውም ውድድር ያው ከዚህ በፊትም እንደዚሁ ተመዝግቤ ተራ ደርሶኝ ተጠርቼ በራሴ ምክንያት ነው። እሷ የሆነ የሕክምና ቀጠሮ ነበራት።
አልቻላችሁ?
ባክሽ ባክሽ ለአንድ ሳምንት ለፊኝ ብያት፣ አዎ ነው አሁን በድጋሚ ተመዝግበን የመጣ ነው ማለት ነው።
እባክሽን እባክሽን። Wow ስለመጣችሁ በጣም ደስ ብሎናል። ትዝናኑበታላችሁ፣ ደስ ይላችኋል። እንዳለስ እዚህ ፕሮግራም ላይ እንዴት ነው ያለ ሀሳብ?
እዚህ ፕሮግራም ላይ ያለኝ ሀሳብ ፕሮግራማችሁ በጣም ደስ ይላል፣ እንከታተለዋለን፣ ያዝናናል። ያው
ያዝናና። ቢያንስ እኛ ፕሮግራም ላይ ብዙ ጊዜ የምንለው ነገር አለ። ጥያቄ መሳሳት አለመታወቅ አይደለም እንላለን።
አዎ
ለእኛ ፕሮግራም ይሰራል። እኛ ጋር ፕሮግራም ጥያቄ መሳሳት አለመታወቅ ሳይሆን የማታውቀው ነገር እንድታውቅ ማድረግ ነው።
እንድታወቅ ማድረግ ስለሆነ አሪፍ ነው ፕሮግራሙ፣ ደስ የሚል ፕሮግራም ነው።
እውነት ነው። በቃ በጣም ደስ ይላል። አሰላዎች ስለመጣችሁ በጣም ደስ ብሎናል። አሰላ ላይ ስደጋግም ሾላዎች በመምጣታችሁ በጣም ደስ ብሎኛል። አዳላሽ እንዳትል ሄዳለሁ። ውድድራችንን ልንጀምር ነው። የመጀመሪያ ዙር ለመጀመር የተከበራችሁ ሚስቶች ተረኞች ናችሁ። ዛሬ ቀድማችሁ ትወጡልኛላችሁ። የተወሰነ ደቂቃ ከባሎች ጋር ጨዋታ እናድርግ። ደሬ ምን ሙያ ላይ ነው ያለው?
አቤት። እኔ ያው ጠቅላላ ጥገና እንዲሁም የ finishing ስራዎች tiles፣ ሴራሚክ እና ጂፕሰም እነሱን በመስራት።
ጂፕሰም ስራዎች ላይ። ጥሌስ ምን ሙያ ላይ ነው ያለው?
እኔ የጤና ባለሙያ ነኝ።
የጤና ባለሙያ። እዛው አሰላ ነው የምትሰራ?
አሰላ 25 ኪሎ ሜትር ኢተያ የምትባል ከተማ አለች። ጤና ቢሮ ላይ ነው የምሰራው። Expert ነኝ።
አዋ ጤና ጥሩ። እንዳለስ ምን ሙያ ላይ ነው ያለው?
እኔ በፈርኒቸር ሙያ ላይ ነው ያለሁት።
ፈርኒቸር።
አዎ።
ደስ ይላል። ማን ነው ከሚስቶች ማን ነው ታላቅ ከሁለታችሁ? የማን ሚስት ነች ታላቅ?
የእኔ ባለቤት ታላቅ ነች።
ታላቅ ነች።
አዎ።
ደስ ይላል። ነጥብ የምታስገኘዋ ጥያቄ የምጀምረው ከእንዳለ ነው። እንዳለ ዝግጁ ነህ? ዝግጁ ነህ?
አዎ ዝግጁ ነኝ።
ስንት ነጥብ ገምታል ዛሬ?
40 45።
40። ጥሌስ?
ያው አውቀን አንሳሳትም፣
ሳናቅ ነው ምን
ሳናውቀው የምንሳሳተው ስለማይቆጠር እንግዲህ ስለዚህ ከግማሽ በላይ።
ከግማሽ በላይ።
አዎ።
ጥሩ። ደሬስ?
ያው ከመዝናናትም ባለፈ ማሸነፍንም አስበን ስለምንመጣ ከ40 በላይ እንደምናመጣ ነው የምገምተው።
አሰላ እንጥላለሁ እያልክ ነው።
አዎ።
ሁለት እህትማማቾችን ተደራጅተው ነው የመጡበት።
በቃ የታወቀ።
ጥሩ። የመጀመሪያውን የነጥብ ጥያቄ እንዳለ ከአንተ ነው የምጀምረው። ባለቤት ማታ ማታ ምን ካላደረገች እንቅልፍ አትተኛ?
እንቅልፍ የማትተኛው ያው ልብስ ካለበሰች እንቅልፍ አትተኛም።
ልብስ ካለበሰች እንቅልፍ አትተኛ። ጥሩ። ጥሌ፣ ባለቤት ማታ ማታ ምን ካላደረገች እንቅልፍ አትተኛ?
ልጆች መተኛታቸውን ሳታረጋግጥ አትተኛ።
አትተኛ። ልጆች መተኛታቸውን ሳታረጋግጥ አትተኛ። ጥሩ። ደሬ፣ ባለቤት ማታ ማታ ምን ካላደረገች እንቅልፍ አትተኛ?
ያው ሌላው እንዳለ ሆኖ ትልቁና እንቅልፏን ለመተኛት የመጀመሪያ እርምጃዋ መታቀፍ ነው። ካላቀፍኳት አተኛም አተኛም።
ካልታቀፈች እንቅልፍ አትተኛ። ጥሩ። ሁለተኛ ጥያቄ ጥሌ አንተ ጋር መጣ። ከብዙዬ ጋር እንዴት ተገናኛችሁ? የዛሬ ስንት ዓመት እንዴት ነበር ሁኔታው?
ከብዙ ጋር እኔ በአጋጣሚ ሌላ ቦታ ነበር የምሰራው። አጋጣሚ ሆነና እዛ ቦታ ስሰራ ቅያሬ ጠየቅኩ። የቅያሬውም እድል ተሰጠኝ። የተወሰነም አገልግሎት ስለነበረኝ ስመጣ እሷ የምትሰራበት ወረዳ ላይ ነው የመጣሁት። እሷም ጤና ባለሙያ ስለሆነች እዛ መሀል ላይ አብሮ መስራት አብሮ መንቀሳቀሱ ሂደቱ መጣ። በስተመጨረሻም የመላመድ ሂደቱ ይመጣል እና ስርዓቱንና ሕጉን በጠበቀ መልኩ በ2006 ጥቅምት አካባቢ ላይ ወደ አንድነት መጣን። ከዛ ከአንድ አመት በኋላ ጋብቻ ፈጽመን መጋባት ቻለን።
ደስ ይላል፣ ደስ ይላል። በስራ ቦታ ላይ ነው የፍቅር ግንኙነት የተጀመረ።
በስራ ቦታ ላይ ነው የስራ እንትናችን አንድ ስለሆነ እዛ ላይ ነው የተገናኘነው።
ጥሩ። ነጥብ የምታስገኘዋን ጥያቄ፣ ባለቤት መብራት ሄዶ ምክንያታችሁን ተናገሩና ይለቀቅላችኋል ቢባል ምን ልሰራ ነው አብሮልኝ ትላለች?
እንጀራ ልጋገር ስለሆነ ሊጥ አቅቶኛለሁ ልቀቁልኝ አንድ አፍታ የሚል ነገር ትላለች ብዬ አስባለሁ።
እንጀራ ልጋግር፣ እንደዛ ነው ሊሆን የሚችለው።
እንደዛ ነው የማስበው።
ጥሩ። ጥሬ፣ እንዴት ተገናኛችሁ?
ከሰላም ጋር የተገናኘ ነው። እኔ ሰፈሬ ድረስ የመጣች ሲሳይ ናት ብል ይቀለኛል።
እንዴት መጣች? እስኪ ንገረኝ።
የዛሬ 15 ዓመት አካባቢ ገደማ ነው። እኔ ሰፈሬ ትውልዴ ሽሮ ሜዳ ነው።
ሽሮ ሜዳ። እሺ።
እሷ ደግሞ 4 ኪሎ ነች። እና ያው ሽሮ ሜዳ መጀመሪያ የሚመጡት ያው የሀበሻ ልብስ ለመግዛት ነው።
የሀበሻ ልብስ ፍለጋ ነው። አዎ።
እዛ አካባቢ ላይ ደግሞ እኔ እንቀሳቀሳለሁ እና እሷ ልትገዛ መጣች። አጋዛኋት፣ በገገማ ተዋወቅኳት።
መረጥክላት?
በዛው መረጥኩላት፣ እኔንም መረጠች።
እንደው ስትገናኙ ግን ይሄ ሁኔታ ይፈጠራል ብለህ አስበህ ነበር?
በፍጹም አላሰብኩትም።
አላሰብክም? እንዴት ጥሩ ጓደኛ እንሆናለን ብለን ያሰብከው?
በቃ መልካም ግንኙነት ይኖረናል። በቃ ስታያት ቶሎ የምትቀርብ ልጅ ናት። እኔም ቀረብኳት። ህይወት እንደዚህ ሆና ቀጠለች።
ህይወት እንደዚህ ነች። እንዴት ሊገኝ እንደሚችል የህይወት አጋር ምንም የምታውቀው ነገር የለም።
ሰፈሬ ድረስ መታ ማለት አዎ።
እድለኛ ነኝ እያልክ ነው። ጥሩ። ነጥብ ታስገኛ ጥያቄ፣ ባለቤት መብራት ሄደው ምክንያታችሁን ተናገሩና ይለቀቅላችኋል ቢባል ምን ልሰራ ነው አብሮልኝ ትላለች?
ያው ቅድሚያ ለፊልም ነው እሷ ብሳ የምትሰጠው።
ለፊልም ነው ትከታተላለች። ስለዚህ ፊልም የምከታተለው ፊልም አለ መብራት ልቀቁልኝ ልትል ትችላለች።
ልቀቁልኝ ትላለች።
ጥሩ። እንዳለ አንተ ጋር መጣ። ከብሌን ጋር እንዴት ተገናኛችሁ?
ከብሌን ጋር አጋጣሚ ነው የተገናኘ ነው። የሆነ ሱቅ ላይ ቁጭ ብዬ በአጋጣሚ እሷ እቃ ልገዛ ሱቅ ላይ ስትመጣ ያው በአጋጣሚ እንደ ድንገት ነው ያገኘኋት።
የዛሬ ስንት ዓመት መሆኑ ነው?
የዛሬ 7 ዓመት።
7 ዓመት።
አዎ።
አጋጣሚ እንዴት ቀየርከው ወደ ፍቅር?
ያው አጋጣሚውን በፍቅር ያው በወቅቱ እንደዚሁ እንደለከፋ
እንደ
ያው በለከፋ ተጀመረ። በኋላ ላይ ያው በሂደት እየተቀራረብን ስንመጣ ያው ወደ ፍቅር ተለወጠ።
ሄደ። ደስ ይላል። ስንት ዓመት በትዳር ቆያችሁ?
ያው 7 ዓመት ሆኖናል።
7 ዓመት።
አዎ።
ጥሌስ በትዳር ስንት ዓመት ቆያችሁ?
በትዳር 4 አመት፣ በፍቅር 1 አመት፣ 5 አመት ማለት ነው።
5 ዓመት። ደሬ በትዳር ስንት ዓመት ቆያችሁ?
15 ዓመት በቃ ከተገናኘንበት ጊዜ ጀምሮ ፍጥንጥን ያደረግነው ሁለት ልጆችም ወልደናል።
ቶሎ ነው የገባችሁ? Wow ደስ ይላል፣ ደስ ይላል። ቶሎ ወስኖ ወደ ትዳር መግባት ደስ ይላል።
ወዲያው ነው የገባ ነው።
ነጥብ የምታስገኘውን ጥያቄ እንዳልክ አንተ ጋር ነኝ። ባለቤት መብራት ሄዶ ምክንያታችሁን ተናገሩና ይለቀቅላችኋል ቢባል ምን ልሰራ ነው አብሮልኝ ትላለች? እሷም ፊልም ላይ ነው ቴሌቪዥን ላይ ነው መብራት ልቀቁልኝ ነው ልትል የምትችለው። ጥሩ። ሶስተኛ ጥያቄ ደሬ አንተ ጋር መጣ።
እሺ።
እንዳያት ሽሮ ሜዳ ምኗን ወደድክላት ደሬ?
ፈገግታዋን ነው የወደድኩት።
ፈገግታዋን ያሸነፈ ፈገግታዋን ትወደዋለህ።
አዎ።
ጥሩ። እንድታስተካክል የምትፈልገው ነገር ምን አለ?
ብታስተካክልልኝ ደስ የሚለኝ እኔ በቃ በትንሽ በትልቁ መበሳጨት መናደድ ነገር አለባት።
ትበሳጫለች። ብስጭት እድሜ ያሳጥራል።
ቶሎ ይከፋታል። አዎ።
እሱን ነገር ብታቆም ደስ ይለኛል።
ብስጭት ይቅር ነው የምትለው። ጥሩ ፍቅርን ግለጽላት።
ምንም ነገር ማለፍ ስለማትወድ በቃ ቶሎ ትናደዳለች።
ግን እኮ ጥሩ ነው፣ ፊት ለፊት መናገር ጥሩ ነው። ውስጥ ማስቀመጥ ነው እንደውም ይበልጥ የሚጎዳው አይደለ?
መልካም ነው፣ ቆንጆ ነው። አዎ፣ ግን ትጎዳብኛለች።
እሷ ትጎዳለች፣
በሆነ ባልሆነው በተናደደች ቁጥር ደግሞ አዎ።
ትጎዳብኛለች። ደስ ይላል። ጥሩ ሰላምዬ አትበሳጭብኝ እያለች ነው ደሬ። እንግዲህ ይህን መልእክት ይደርሳታል። ፍቅርን ግለጽላት።
እጅግ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እነዚህን ፍሬዎች ስለሰጠሽኝ ከፈጣሪ ጋር ማለት ነው። እድሜና ጤናን እየሰጠ ለወደፊት እንድንኖር ፈጣሪ ፍቃዱ ይሁን።
አሜን። እኔም ረጅም እድሜ ተመኘው።
እሺ።
ነጥብ የምታስገኘው ጥያቄ dash ሙላ ነች። Dash ሙላ ትሞላለህ ደሬ።
እሺ።
ባለቤቴ dash እጅግ በጣም ስለምትጠላ ተጠንቀቋት።
ሀሜት።
ሀሜት ስለምትጠላ።
ሀሜትና ውሸት በጣም ነው የምጠላው።
ስለዚህ ሀሜትን ያዝ። ሀሜትን ስለምንጠላ ጥሩ።
ሀሜትን ያዡ።
እንዳልዬ እንዳያት ምኗን ወደድክላት?
ቁመናዋን።
ቁመናዋን።
አዎ፣ ብዙም አዎ።
ያሸነፈ እሱ ነው። ጥሩ። ብሌን ልታስተካክል የምትፈልገው ነገር ምንድን ነው?
ንዴቷን፣ ቶሎ ትናደዳለች።
ትበሳጫለች?
አዎ፣ ብስጭቷን እንድታስተካክል።
አትበሳጭብኝ፣ ረጅም እድሜ እንድንኖር።
አዎ፣ ብስጭትሽን ተይ ነው የምላት።
ጥሩ መልካም። እስቲ ፍቅርን ግለጽላት።
ፍቅርን በቃል መግለጽ ይከብዳል። ብሌን ማለት ለእኔ በቃ የእግዚአብሔር ስጦታዬ ነሽ፣ በጣም ወድሻለሁ፣ በጣም አከብርሻለሁ ነው የምላት።
ደስ ይላል። ረጅም እድሜ ተመኝ ረጅም እድሜ እኛም ተመኝተናል።
የእግዚአብሔር ስጦታዬ ነው የምላት።
Dash ሙላ ትሞላለህ። ባለቤቴ dash እጅግ በጣም ስለምትጠላ ተጠንቀቋት።
ውሸት።
ውሸት ስለምትጠላ። ጥሩ። ጥሌ ብዙዬን ምኗን እንዳያት ምኗን ወደድክላት?
ስርዓቷ በጣም ጥሩ ነው። በቃ ይህን ስርዓቷን ደግሞ ከምንም በላይ አልነካ ባይነቷን፣ ሰውን አልነካም ባይነቷን እጅግ እወድላታለሁ እስካሁን ድረስ ያ ነገር ይገዛኛል።
ጥሩ። እንድታስተካክል የምትፈልገው ነገር ምን ይኖራል?
እንድታስተካክልልኝ ማጋነን ባይሆንብኝ የነጠረች ነች።
የነጠረች ነች። ደስ ሲል
ስለዚህ ምንም የሚያስከፋኝ ነገር የለም። ሁሉ ነገሩ ያስደስተኛል።
ሁሉ ነገር ጥሩ ጥሩ። ፍቅርን ግለጽላት እስቲ አጋጣሚ።
ቡዜ ፍቅሬ፣ ትዳር የእግዚአብሔር ስጦታ ነው። እግዚአብሔር የሰጠኝ ጸጋ ነሽ። ዳጊንና ፍቅርን የመሰለ ሁለት ልጆች ወልደሽልኛል። እድሜሽ ይርዘምልኝ፣ ሁሌም እወድሻለሁ ልላት እፈልጋለሁ።
አሜን። ደስ ይላል። እኛም ረጅም እድሜ ተመኝተናል።
አመሰግናለሁ።
Dash ሙሏን ትሞላልኛለህ። ባለቤቴ dash እጅግ በጣም ስለምትጠላ ተጠንቀቋት።
ውሸታም በጣም ትጠላለች።
ስለዚህ ጠንቀቋት፣ እንዳታሽ።
እንዳትዋሿት።
ጥሩ ውሸት አስቀያሚ ነገር ነው።
ውሸታም በጣም ትጠላለች፣ ውሸት ትጠላለች።
ጥሩ ባሎችን እንደዚህ ጠየቁ። እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ሰላም፣ ከአንቺ ነው የምጀምረው። ማታ ማታ ባለቤት ምን ካላደረገች እንቅልፍ አትተኛም ነው ጥያቄው። ቡና ካላፈላሽ፣ ቡና ጠጥተሽ ማታ ትተኛለሽ። መታደል ነው። የሚገርም ነገር ነው። ስለዚህ ማታ ማታ ምን ካላደረገች እንቅልፍ አትተኛ፣ ቡና ካልጠጣ። ጥሩ ብዙዬስ ባለቤት ማታ ማታ ምን ካላደረገች እንቅልፍ አትተኛ?
ማታ ማታ ሁሌ እኔም ቡና አፈላለሁ። ቡና ሳላፈላ አልተኛም። ምናልባት ገና ሳላፈላ ከተኛው ራሱ ጩጬ ቡና አልጠጣሽም ተነሺ ትለኛለች። ማታ ማታ ቡና አፈላለሁ።
ቡና ነው። እሺ ቡና ጥልዬ፣ ቡና ላይ ነን ያለን። ጥሩ ብሌን፣ አንቺ ጋር መጣሁ። ባለቤት ማታ ማታ ምን ካላደረገች እንቅልፍ አትተኛ?
እኔ እቃ አጥባለሁ ማታ ማታ።
እቃ አጥበሽ
ቀን ስራ ስለምገባ ማታ እቃ አጥባለሁ።
እቃ አጥበሽ ነው የምትተኛ።
አዎ።
ጥሩ አየህ ግን ጥሌ እንዳልያየህ ደሬ አንተ የምታስበውና ሚስት የሚያስቡት ደስ ይላል።
የተለያየ ነው።
ደስ የሚል ነገር ነው። ከፍ አድርግና አሳይልኝ። ካላቀፍኳት ነው ያለው። ካልታቀፈች በፍጹም አትተኛም ነው ያለው። ብዙዬ ጥሌ ደግሞ ያለው በፍጹም ልጆቿ መተኛት አይደለ? ልጆቿ መተኛታቸውን check ሳታደርግ አትተኛም። ከፍ አድርግና አሳይልኝ። ቡና ላይ ነን ያለ ነው። ልጆቿስ መተኛታቸውን ሳታይ። ብሌን አንድ እድል ብሰጥሽ ምን ትያለሽ?
ደስ ይለኛል።
እሺ ልስጥሽ።
ቤት ሳላጸዳ።
ማታ ነው አጽድተሽ የምትተኚው ጠዋት ስራ ስለምትሄጂ?
አዎ አዎ።
አይ በጣም ትገርሚያለሽ። ግን ብትመልሺውም አልሰጥሽም ነበረ። እንዲያው ነገሩ ምን ትያለሽ ብዬ ነበረ።
እንዳልዬ ከፍ አድርግና ሳይ ልብስ ሳትለብስ ነው ያልከኝ መሰለኝ። ልብስ ሳትለብስ ቤትም አትተኛም። ጥሩ። ሁለተኛ ጥያቄ ብዙ ያንቺ ጋር ነኝ። ባለቤት መብራት ሄዶ ምክንያቱን ተናገሩና ይለቀቅላችኋል ቢባል ምን ልሰራ ነው ልቀቁልኝ ትላለች፣ ወይም ምን ልሰራ ነው አብሮልኝ ትላለች?
እንጀራ ልጋግር፣
እንጀራ ለመጋገር። መብራት በጣም አንገብጋቢ የሚያስፈልግ እንጀራ ለመጋገር ነው።
ሪፖርት ልሰራ።
አይ no no፣ እኔ እኮ አይደለም፣ እኔ እየጠየኩሽ ነው ያልኩት። እንጀራ ነው አይደል ያልሽኝ? አበይ እንጀራ ላይ እንቁም። እኔ ብጥብጥ አልፈልግም። ብሌን አንቺ ጋር መጣሁ። ሁለተኛ መልስ አገዘቻት አግዛት ቀየረች ልታስብኝ ነው። ተሳስተሻል። ስለዚህ ወደ ብሌን ነው የሚሄደው። ሰላምዬ አሁን አንድ እድል ብሰጣት ትጠረጥሪ ነበር አይደል?
አይቀርም።
አይቀርም ነበር። እሱም ፈርቼ ነው ብዙዬ። ብሌን አንቺ ጋር መጣሁ። ባለቤት መብራት ሄዶ ምክንያቱን ተናገሩና ይለቀቅላችኋል ቢባል ምን ልሰራ ነው ልቀቁልኝ ትላለች?
ያው ጨለማ እንዳለ
ጨለማ ጨለማ እንዳይሆን ለዛ ጨለማውን አልፈልግም አብሩልኝ ነው ልትይ የምትችይው
እንዳይጨልም እና ስቶፍ እጠቀማለሁ።
እሱ። ስለዚህ ጨለማ እንዳይሆን ወይም ደግሞ የምሰራው ስራ አለኝና አብሩልኝ ነው ልትይ የምትችይው። ጥሩ። ሰላምስ?
እኔ ፊልም።
ፊልም በአደባባይ ፊልም ፕሮግራም እንዳያመልጥ።
ፕሮግራሞች እንዳያመልጡኝ አዎ ቢለቀቅ ደስ።
እንጀራ ምን አባቱ
አይ እንጀራ ያው ችግር የለም፣ አማራጭ አይጠፋም።
አማራጭ አይጠፋም። የፊልሙን አማራጭ ላይኖርም። ዳሬ ከፍ አድርግና አሳይልኝ፣ አትገልብጠው። ፊልም እንዳያመልጣት ነው ያለው። ጥሩ ጥሌ ደስ አለ አይደለ? እቺ ሴትዮ ምን ልታደርግ ነው እያልክ ነበረ?
አይ
እንጀራ ለመጋገር
ልታሳስቻት ነው ብዬ ነበር።
ሪፖርት ብለሽ ትሸሽብኛለሽ እንዴ? እንዴት ነው የሚሆነው? እንዳል አሳይልኝ ከፍ አድርግና ፊልም ነው እናንተ። ጥሩ። ሶስተኛ ጥያቄ ብሌን አንቺ ጋር ነኝ። ዳሽ ሙላ ነው። ዳሽ ሙላ ትሞያለሽ። ባለቤቴ dash እጅግ በጣም ስለምትጠላ ተጠንቀቋት። ባለቤቴ dash በጣም ስለምትጠላ ተጠንቀቋት።
ነገር።
ነገር ስለምትጠላ እንዳል እንደዚህ ነው ሊል የሚችለው። ነገር ስለምትጠላ ተጠንቀቋት ነው ሊል የሚችለው። ጥሩ እውነትሽ ነው። ነገር አስቀያሚ ነገር ነው። አዎ ከሱ መጠንቀቅ ነው። ጥሩ ሰላም ይስ አንቺ ጋር ባለቤቴ dash ስለምትጠላ ተጠንቀቋት።
ውሸት።
ውሸት ስለምትጠላ። ጥሩ ብዙይስ?
እኔም ውሸት ነው።
ውሸት ጥሌ ሊል የሚችለው ባሌ ውሸት ትጠላ፣ ሚስቴ ውሸት ትጠላለች ተጠንቀቋት ነው የሚለው። ጥሩ ከፍ አድርግና አሳይል እስኪ። ተገኘ ተገኘ። ኦ ሀሜት ሀሜትና ውሸት ይለያያል። ውሸታም እዛ ጋ መልካም፣ እዛ ጋ ምንድን ነው? ነገር ነው። ውሸት ይለያያል። ጥሩ ነጥብ እናሳውቅና የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። በመጀመሪያው ዙር እንዳለና ብሌን ምንም ብሌን ይለወጣል። 25 ነጥብ አለ፣ 10 ነጥብ አለ። ብዙዬና ጥሌ 10 ነጥብ፣ ደሬና ሰላም 5 ነጥብ በመጀመሪያው ዙር። በሁለተኛው ዙር የነጥብ ለውጥ ይኖራል። እስቲ የተከበራችሁ ባሎች ለተወሰነ ደቂቃ። ሰላሜ ዛሬ ምን ይጠይቃል ብለሽ አሰብሽ? ሊመጣ ይችላል ብለሽ ካሰብሽ ጥያቄ ውስጥ?
አይ ማለት ያው አብረን እስከኖርን ድረስ ማንኛውም ጥያቄ ቢጠየቅ የሌለ ነገር አይጠየቅም።
ያለ ነገር ነው የሚጠየቀው።
ስለዚህ ምንም ነገር አላወራንም ማለት ነው።
ሄደን ባወጣ ያውጣን ሊጠየቅ ያለ ነገር ነው የሚጠየቀው።
አዎ።
ተባረኪ። ጥሩ ብዙ ምን ጥያቄ ሊኖር ይችላል ብለሽ አስበሻል ዛሬ?
ብዙ ጥያቄዎች አስቤያለሁ። ስለ እድሜ አስቤያለሁ፣ ስለ ቤት እቃዎች፣ በቃ ብዙ ነገሮች አስቤያለሁ።
ብዙ ነገር አስበሻል። ጥሩ እስቲ ይምጣ ይምጣ እናየዋለን። ጥሩ ብሌንስ ምን አስበሻል?
እኔም ያው ብዙ አስቤያለሁ፣ ግን ያው ጥያቄዎቹ አዎ።
ጥያቄው ሌላ ሆነ አይደለ? እስቲ አሁን ሊኖሩ ይችላል። ቀላል ጥያቄዎች ናቸው ለነገሩ የመጡት። ብሌኔ ካንቺን ጀምር ነው። እስቲ ከሰላም ካንቺ ልጀምር። ባለቤትሽ ካንቺ ባህሪዎች ውስጥ እቃ ቢሆን አውጥቶ የሚሰብረው የትኛውን ነው?
ማለት ቶሎ እናደዳለሁ። ምናልባት ስለምናደድ ያ ነገር እንትን ይሏል አዎ ብዬ አስባለሁ።
ንዴትሽ ነው ሊሰብረው የሚችለው። ጥሩ ብዙዬስ ባለቤትሽ ከአንቺ ባህሪዎች ውስጥ እቃ ቢሆን አውጥቶ የሚሰብረው የትኛውን ነው?
እኔ ምንም አውጥቶ የሚሰብረው ነገር የለም።
የለም?
የለም።
ሁሉን ነገር ተስማምቶታል?
አዎ።
ምንም እንዲስተካከል የሚፈልገው ነገር የለም?
ምንም የለም።
የሚገርም ጥሩ ብሌንስ?
የሚሰብረው ነገር የለም።
እኔ ኩርፊያ።
ታኮርፊያለሽ?
አዎ በጣም ነው የማኮርፈው።
ያንን ነገር አውጥቶ ሊሰብር ይችላል። ጥሩ ሁለተኛ ጥያቄ ብዙ ያንቺ ጋር ነው የመጣሁት። ስራ ቦታ ጤና ሙያ ላይ እንዳላችሁ ነግሮኛል። እንደው ስትገናኙ ግንኙነታችሁ ወደ ፍቅር ወደ ትዳር ይቀየራል ብለሽ ገምተሽ ነበር?
በጣም።
ገምተሽ ነበር?
አዎ ገምቻለሁ።
አሃ፣ ስለዚህ ቀድመሽ ያየሽው አንቺ ነሽ ማለት ነው።
አይ።
ልብሽ የተመኘው አንቺ ነበርሽ ማለት ነው።
አይ ሳየው አላማውና አቋሙ ሁኔታው እንትን እንደዚሁ ስለተረዳሁት በቃ ለትዳር ይሆነኛል ብዬ ገምቻለሁ።
አጋሬ ነው ብለሽ ገምተሽ ነበር?
አዎ።
Wow፣ ተሳክቷል። ይገርማል፣ ደስ ይላል።
ተሳክቷል።
ነጥብ የምታስገኘው ጥያቄ፣ ባለቤትሽ በቀላሉ ለማስደሰት ሰዎች ምን እንዲያደርጉ ትመክሪያለሽ?
እንዳያስቀይሙት።
ሲያስቀይሙት አይደሰትም።
አይደስትም።
ጥሩ። ስለዚህ እንዳያስቀይሙት ነው የምትመክሪያቸው።
እንዳያስቀይሙት።
ጥሩ። ብሌን፣ እንደው ሱቅ ስትገናኙ ወደ ፍቅር ይቀይራል፣ ወደ ትዳር እንገባለን ብለሽ አስበሽ?
አልታሰበም።
አልታሰበም ነበረ። በሂደት ነው የመጣ።
በሂደት ነው።
ጥሩ። እንዳየሽው ግን ምኑን ወደድሽለት?
ይሄ ውበቱን። ውበቱን።
ውበቱን በተለየ ሁኔታ ይሄንን የምትይው ነገር የለም?
ስልሽ በዛን ሰዓት ባህሪውንም ስላላጠናሁት ያው ፊት አዎ።
ባህሪ ለማለት ይከብዳል። ስለዚህ ተክለ ሰውነቱን የወደድሽለት ነገር።
አዎ።
ብዙ ይስ
እኔ ውሳኔውን ነው አቋሙን ነው የወደድኩለት።
አቋሙን ወደድሽለት?
አዎ ይወስናል።
ስራ ላይ የነበረው።
አዎ።
ጥሩ ጥሩ። ብሌን አንቺ ጋር ነኝ። ነጥብ የምታስገኘው ጥያቄ፣ ባለቤትሽ በቀላሉ ለማስደሰት ሰዎች ምን እንዳያደርጉ ትመክሪያለሽ?
እንዳያስቀይሙት።
እንዳያስቀይሙት። ካስቀየሙት አይደሰትም ማለት ነው።
አይደሰትም።
ስለዚህ እሱ እንዳይከፋ ባያስቀይሙት ይሻላል። ጥሩ። ሰላምዬ፣ እንደ ሽሮ ሜዳ ስትገናኙ ለዚህ እንደርሳለን ወደ ትዳር እንገባለን ብለሽ አስበሻል?
አይ አላሰብኩም።
አበሻ ቀሚስ ስትገዢ ሄደሽ ባልሽ ሸምተሽ ነው የመጣሽ። እንዳየሽ ምኑን ወደድሽለት?
ያው ተግባቢ ነው። እዛ ጋር እንዳየሁት ከሆነ በጣም ተግባቢ ነው፣ ተጫዋች ነው። ለመግባባት በጣም ቀላል ነው። በቃ ያ ነው።
ያ ነገር አሸነፈሽ።
አዎ።
ጥሩ። ባለቤትሽን በቀላሉ ለማስደሰት ሰዎች ምን እንዲያደርጉ ትመክሪያለሽ? ምን እንዳያደርጉ?
ማለት ያው ተግባቢነቱን ያህል ደግሞ ቶሎ መጥፎ ነገር ካየ ይቀየማል። ስለዚህ ላለማስቀየም ቢሞክሩ ደስ ይለኛል።
ላለማስቀየም። ጥሩ። ሶስተኛ ጥያቄ ብሌን አንቺ ጋር ነኝ። ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል?
የሰው ልጅ
ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል?
የሰው ልጅ ጥሩ ነው ብሎ ያስባል።
ጥሩ ነው ብሎ ያስባል። ጥሩ። ሰላም አንቺ ጋር መጣ። ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል?
ያው የሰው ልጅ የእግዚአብሔር ፍጡር ነው፣ ክቡር ነው። ስለዚህ ማንኛውንም ሰው ያው እኔ እንደማየው ከሆነ ምንም አይነት ሰው እሱ እንትን አይልም። ስለዚህ የሰው በሰውነቱ መከበር አለበት ብሎ
ብሎ ያስባል። ጥሩ። ብዙዬ ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል?
የሰው ልጅ ያው ክቡር ነው፣ የእግዚአብሔር ስጦታ ነው፣ የእግዚአብሔር ፍጡር ነው ብሎ ያስባል።
ጥሩ። ወደ ቦነስ ጥያቄ፣ የቦነስ ጥያቄ ሰላም ካንቺ ነው የምጀምረው። ጎረቤት ሌባ ገብቶ ቢጮህ ከዛ ጣራችሁ ላይ የሆነ ነገር ጓ ብሎ ሲወድቅ ብትሰሚ የምታደርጊውን ሶስት ነገሮች ጥቀሽልኝ።
እሺ፣ ማለት ተኝተን ሌሊት ነው።
ጎረቤት ሌባ ገባ ማላውቅም፣ እሱን ብቻ።
እሺ መጀመሪያው እደነግጣለሁ።
ሌባ ገባ።
ከዛ የሆነ የማይበት ወይ ቀዳዳ ምናምን ካለ ለማየት እሞክራለሁ።
በቀዳዳ ጣራሽ ላይ ነው ጓ ያለው እሺ፣ አካባቢሽን
ከመውጣቴ በፊት ማለት ነው። ያው ስለምፈራ የማይበትን መንገድ ለማየት እሞክራለሁ።
እሺ፣
ከዛ ሰዎች የሚወጡ ከሆነ ወይም ምናምን አብሬ ተቀላቅዬ እወጣለሁ ማለት ነው።
ሰው ከወጣ
ሰው ከወጣ ማለት ነው። ማለት ያው ስለምፈራ ማለት ነው።
ስለምትፈሪ
ስለምፈራ ግን ያው ልወጣ እችላለሁ።
ልትወጪ ትችያለሽ። ስለዚህ የመጀመሪያው ምን ይሆን? ትደነግጫለሽ።
እደነግጣለሁ።
ሁለተኛ የምታይበት ቀዳዳ ትፈልጊያለሽ።
አዎ ከዛ እወጣለሁ።
ሶስተኛ ትወጫለሽ፣ ዘራፍ ብለሽ ባልየውም ባይነሳ ባይከተል።
አዎ አዎ እወጣለሁ።
ጥሩ። ብዙ ጎረቤት ሌባ ገብቶ ቢጮህ ከዛ ጣራችሁ ላይ የሆነ ነገር ጓ ቢል የምታደርጊው ሶስት ነገሮች ጥቀሽልኝ።
በመጀመሪያ እደነግጣለሁ። ከዛ በኋላ ምን እንደሆነ እለያለሁ። የወደቀው ነገር ምን እንደሆነ እለያለሁ።
እሺ።
አደጋ የሚያደርስ ከሆነ እጮዋለሁ ለጎረቤት።
ግን ቤት ሆነሽ በምን ልትለይ ትችያለሽ? ጣራሽ ላይ ነው ጓ ብሎ ሲወድቅ የሰማሽው።
ከውጪ ነው ከውስጥ?
ጣራሽ ላይ ነው። አንቺ ቤት ነሽ፣ ትደነግጫለሽ።
እደነግጣለሁ።
ከዛ
ከዛ ጨለማ ከሆነ መብራት አበራና ወደ ውጪ ወጣና አያለሁ።
እሺ፣
ከዛ ጎረቤት እጠራለሁ።
ሶስተኛ ጎረቤት ትጠሪያለሽ።
አዎ።
ትደነግጫለሽ፣ ባትሪ ይዘሽ ወጥተሽ ታያለሽ። ከዛ ጎረቤት ትጠሪያለሽ። የሁሉ ብቻሽን ነሽ። እሺ ብሌንስ?
መጀመሪያ ያው ድንጋጤ ይኖራል። ወጥቼ ያለው
እሺ
ከዛ ሌባውን ካየሁት ጨዋለሁ፣ አስይዘዋለሁ።
አታስይዣዋለሽ። ጥሩ። ሶስት ነገር እንደዚህ ጠቅሳችኋል። እስቲ ባሎች ይግቡና የሚሉትን ነገር እንስማ። እርስዎ የሚደውሉ መዝገቡ የምንስቅበትን ቀነ ቀጠሮ እንያዝ። አብራችሁን ቆዩ።
ደሬ አንተ ጋር ነኝ።
እሺ።
ባለቤትሽ ከአንቺ በባህሪዎች ውስጥ ዕቃ ቢሆን አውጥቶ የሚሰብረው የትኛውን ነው ብዬ ነው የጠየኳት።
ንዴቷን ነው።
ንዴቷን የምትሰብረው?
አዎ።
ድራሹን ታጠፋው ነበር።
ድራሹን ነው የማጠፋው።
ጥሩ፣ ከፍ አድርጊ እናሳይልኝ። ንዴቷን ንዴቴን ብላ ምናላለች። ጥሩ ጥሌ፣ ባለቤትሽ ከአንቺ ባህሪዎች ውስጥ ዕቃ ቢሆን አውጥቶ የሚሰብረው የትኛውን ነው?
ምንም ጉድለት አይታየኝም። ስለዚህ ያው ካጣዋጣለሁ እንጂ ምሰብረው ነገር የለም።
ካጣ የለም። የምትሰብረው የለም። ወይ ጉድ! እሷ ግን ሁለት ነገር ነው የጠራችው።
እንግዲህ እማራለሁ።
ታሳየህ እማራለሁ። እሱ በቃ መብላት የለም።
ለወደፊቱ።
እኔ ራሱ ልቤ እየመታ ነበር ቅድም ለእኔ ስለነገርከኝ ምን ትል ይሆን እያልኩ እየጠበቅኩ ነበር። ጥሩ ጥሩ መናበብ ነው። እንዳል አንተ ጋር መጣሁ። ባለቤትሽ ከአንቺ ባህሪዎች ውስጥ ዕቃ ቢሆን አውጥቶ የሚሰብረው የትኛውን ነው?
ንዴቷን።
ትነድዳለች።
አዎ።
ንዴቷን ልሰብርላት መስችላ። ብሌን ደግሞ ያመነችልህ ነገር አለ። ከፍ አድርጊ እናሳየው። ሁለተኛ ጥያቄ ጥላሁን አንተ ጋር ነኝ። ባለቤትሽን በቀላሉ ለማስደሰት ሰዎች ምን እንዳያደርጉ ትመክሪያለሽ?
ጸብ አይመቸኝም እና ተጣልተውኝ ራሱ እንዳኮርፋቸው ወይ እንድጣላቸው አልፈልግም። ስለዚህ ባይጣሉኝ ደስ ይለኛል።
ባይጣሉ።
አዎ፣ ምክንያቱም ከጸብ ትርፍ የለውም፣ ፍቅር ነው ትርፍ ያለው። በቃ ባይጣሉኝ ደስ ይለኛል።
ባይጣሉ።
አዎ።
እንዳለ አንተ ጋር ልምጣ። አታንሹ። ባለቤትሽን በቀላሉ ለማስደሰት ሰዎች ምን እንዳያደርጉ ትመክሪያለሽ ነው ጥያቄው።
እኔን ለማስደሰት እንዳይነኩኝ።
እንዳይነኩ። ካልነኩ አንተ ደስተኛ ነህ።
አዎ።
እንዳይነኩ። ጥሩ። ደረጀስ፣ ባለቤትሽን በቀላሉ ለማስደሰት ሰዎች ምን እንዳያደርጉ ትመክሪያለሽ?
ባያበሳጭኝ።
ባያበሳጩ ትፈልጋለህ።
አዎ አዎ።
ጥሩ። እስቲ ከፍ አድርጊ እናሳይልኝ። እንዳያስቀይሙት እመክራለሁ ነው። ጥሩ። ብዙ እስቲ ከፍ አድርጊ እናሳይልኝ። እንዳያስቀይሙት። ጥሌ ተቀራራቢ ነው ያልከው? ባይጣሉ ይሆናል አንተ ያልከው ጸብ። ጥሩ። ለእንዳለ ከፍ አድርጊና እስቲ ያሳይልኝ። እንዳያስቀይሙት፣ እንዳይነኩኝ፣ እንዳያስቀይሙኝ። ጥሩ። እስቲ ውጤቱን በኋላ እናያለን። ሶስተኛ ጥያቄ እዚህ ነኝ። ደረጃ አንተ ጋር ነኝ። ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል ነው ጥያቄው።
የሰው ልጅ መልካም ፍጡር ነው ብዬ ነው የማስበው።
ለምን?
በቃ ሰው መሆን በራሱ ትልቅ በቃ
ሰው መሆኑ በራሱ
ሰው መሆን በራሱ በቃ መልካም ነው። በቃ ፈጣሪ ሆን ብሎ ነው ሰው ያደረገን እንጂ እንስሳ አድርጎ መፍጠር ይችላል። እኛ ሰው አድርጎ በመፍጠሩ ራሱ።
የሰው ልጅ እሺ፣ ጥሩ። ጥሌ፣ ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል?
የሰው ልጅ እንግዲህ ፈጣሪ በአምሳሉ ነው የፈጠረው። ስለዚህ የሰው ልጅ ክቡር ነው ለእኔ በቃ።
እንዳለ አንተ ጋር መጣሁ። ባለቤትሽ የሰው ልጅ ምንድን ነው ብሎ ያስባል?
የሰው ልጅ ክቡር ነው።
ክቡር ነው።
አዎ፣ በእግዚአብሔር አምሳል የተፈጠረ ክቡር ነው ብሎ አስባለሁ።
ጥሩ። እስቲ መልሶልኛል ብለሽ ታስቢያለሽ?
እኔ አዎ በደንብ አዎ።
መልሶልሻል? ስሜትሽን ነው የመለሰልሽ?
አዎ በደንብ።
ከፍ አድርጊው። ክቡር ነው፣ ክቡር ነው የእግዚአብሔር ፍጡር ስለሆነ። ብዙ መልሶልሻል የልብሽን ያሰብሽውን? እሺ ከፍ አድርጊና እስቲ ክቡር ነው የእግዚአብሔር ፍጡር ስለሆነ። አዎ ጥሌ ብለዋል። አንተ እንደውም ብለዋል። እስቲ ለብሌን አሳዩ እንዳለ መልሶልሻል። አንቺ ጥሩ ነው፣ ጥሩ ነገር ከሰው ነው ብሎ ያስባል። ጥሩ። ወደ ነጥብ ላሳውቅና ወደ ቦነስ ጥያቄ ሄዳለሁ። የቦነስ ጥያቄ ነጥብ ታስተካከላለች እንደሚታወቀው። በሁለተኛው ዙር ብሌንና እንዳለ 10 ነጥብ፣ ብዙዬና ጥላሁን 40 ነጥብ፣ ሰላምና ደረጀ 35 ነጥብ። እንግዲህ ባሎች ተዘጋጁ የቦነስ ጥያቄን ለመመለስ።
እሺ።
ደሬ ካንተ ነው የምጀምረው ቦነስ።
እሺ።
ጎረቤት ሌባ ገብቶ ቢጮህ ከዛ በኋላ ጣራችሁ ላይ ጓ ብሎ ሲወድቅ የሆነ ነገር ብትሰሚ የምታደርጊውን እሷ የምታደርገውን ነው።
እሷ የምታደርገው አብረን ሆነን ነው
እሱን እንግዲህ አብራችሁ
እኮ ብቻዋን ከሆነ
ብቻዋን ሆና አብራችሁ ይሁን ምንም የተገለጸው ነገር የለም። ሰላም እንደገባት መልሳለች። ጎረቤት ሌባ ገብቶ ቢጮህ ከዛ ጣራችሁ ላይ የሆነ ነገር ጓ ብሎ ሲወድቅ ብትሰሚ የምታደርጊውን ሶስት ነገር ጥቀሽልኝ ነው ያልኳት።
ትጮኻለች በመጀመሪያ፣
አንድ እሺ፣
ከዛ ልጇን ይዛ ትሮጣለች ቢቻላት።
ልጇን ይዛ ትሮጣለች። ሁለት እሺ፣ ሶስተኛ
አዎ። ሶስተኛ ሰው ትጣራለች።
ሰው ትጣራለች። ልጇን ይዛ ትሮጣለች፣ ሰው ትጣራለች። መልካም ጥሌ፣ ጎረቤት ሌባ ገብቶ ቢጮህ ከዛ በጣራችሁ ላይ የሆነ ነገር ጓ ብሎ ሲወድቅ ብትሰሚ የምታደርጊውን ሶስት ነገር ጥቀሽልኝ።
የመጀመሪያው ድምፅ ታጣራለች።
ሁለተኛ ቤታችን ጣራ ላይ ነው እንግዲህ የሆነ ነገር እንትን ብሎ ዱብ ብሏል።
ከፍታ ትወጣለች። አዎ የወደቀው
ስለዚህ እኛ በዛን ሰዓት ቤት ውስጥ ነበርን ማለት ነው።
ከቤት ትወጣለች።
ከቤት ትወጣና ምንድን ነው ከየት ነው የተወረወረው የሚለውን ነገር፣ የተወረወረው ነገር ሌላም ከባድ ነገርም ሊሆን ስለሚችል ማለት ነው። ያንን የማጣራት ስራ ነው የምታደርገው። ሶስተኛው ነገር የውጭ በር ከፍታ አጣርታለች። እንግዲህ አንድ ድምፅ ለይታለች ከየት አቅጣጫ እንደሆነ፣ ሁለት የተወረወረው ምን እንደሆነ አውቃለች፣ ሶስት ከኛም ሆነ ከሌላ ለእርዳታ ወይም ደግሞ በእኛም ላይ የተደረገ ነገር ከሆነ ለመያዝ ወደ ውጭ ትወጣለች ማለት ነው።
እንዳለ አንተ ጋር ጎረቤት ሌባ ገብቶ ቢጮህ ከዛ ጣራችሁ ላይ የሆነ ነገር ጓ ብሎ ሲወድቅ ብትሰሚ የምታደርጊያቸውን ሶስት ነገር ጥቀሽልኝ ነው ያልኳት።
እሺ፣ በመጀመሪያ ላይ ጓ ሲል ትደነግጣለች።
አንድ፣
ከዛ በኋላ ራሷን አረጋግታ ወደ ውጭ ትወጣለች።
ሁለት፣ ሶስተኛ
አደጋው የከፋ ከሆነ ትጮኻለች።
ትጮኻለች። አደጋ የከፋ ከሆነ ትጮኻለች። ብሌን ስንት መለሰልሽ? ሶስቱን መልሶልሻል። እስቲ ከፍ አድርጊና እናንብበው የተጻፈውን።
ደህና
እደነግጣለሁ፣ ወጥቻ ያለው፣ አስይዘዋለሁ። ሁለት ነው የመለሰልሽ።
አስይዘዋለሁ።
አስይዘዋለሁ፣ እጮኻለሁ የሚለውን አይደለም የመለስሽው። ጥሩ። ብዙ ስንት መለሰልሽ?
ሁለት።
ሁለት መልሶልሻል። እስቲ ድምፅ ቀንስ አትይም ነው አይደለ? እደነግጣለሁ፣ መብራት አበራለሁ፣ ጎረቤት እጣራለሁ። ጥሩ። ሰላም ስንት መለሰልሽ?
የኔ አንድ
አንድ ነው የመለሰልሽ። እስቲ ከፍ አድርጊ።
መሰለኝ።
እደነግጣለሁ፣ በቀዳዳ ያለው እወጣለሁ። እሱ ልጇን ይዛ ትወጣለች ነው ያለው። ጥሩ። የዛሬ ውድድር ይህን ይመስላል። የነጥብ ለውጥ የመጣ አይመስለኝም። ሁለቱ እህትማማቾች ቦነስ መልሳችኋል። ሁለት ሁለት መልሳችኋል። ሰላምዬ አንድ ነው የመለስሽው። የነጥብ ለውጥ መጥቷል። ብሌንና እንዳለ 35 ነጥብ፣ ሰላምዬና ደረጀ 35 ነጥብ፣ ጥላሁንና ብዙዬ 65 ነጥብ ከአሰላ የዛሬ ውድድር አሸናፊዎች ናችሁ። ስለመጣችሁ በጣም ደስ ብሎናል። ውሃችሁን ጨርሳችሁ ብርጭቆ እናንተ ነው። ደርዬ ብርጭቆን ለመውሰድ ነው። ስለመጣችሁ በጣም ደስ ብሎናል። ጥልዬ ስለመጣችሁ በጣም ደስ ብሎናል። እንዳልኬ ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድራችን ይህን ይመስል ነበረ። የዛሬ ውድድር የብር ሽልማት የዛሬ ተወዳዳሪዎቻችን የመጨረሻዎች ናቸው። ከዚህ በኋላ ሽልማታችን እሁድን በኢቢኤስ እንተዋወቃለን ላይ መጥተው የ5,000 ብር ሽልማት ሳይሆን በአይነት የዕቃ ሽልማት ነው። ይደውሉ፣ ይመዝገቡ። የምንስቅበትን ቀጠሮ እንያዝ። ቸር ሰንብቱ።